በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን ሐሳብ የምንጨዋወት ይሆናል። እንደምን ቆይታችኋል የተከበራችሁ አድማጮቻችን? እኔ ኤፍሬም ዮሐንስ እንደተለመደው አብሬያችሁ ቆያለሁ። እንዲሁ ከመጽሐፍ ቅዱሳችን ቁም ነገሮችን እያነሳን የምንጨዋወት ይሆናል። አብራችሁን እንድትቆዩ በድጋሚ ጋብዛችኋለሁ። እንደተለመደው የተስፋ ድምፅ የእውነት ቃልን ለሁላችሁም ለማድረስ ይታትራል። አድማጮች አስተያየትና ጥያቄዎቻችሁን በ571 594 68 47 አጠር ባለመልኩ text ብታደርጉ ወይም የጽሁፍ መልእክቶችን ብትልኩልን ለማስተናገድ ዝግጁ ነን። እንዲሁም ደግሞ በኢሜይል አድራሻችን efyohjoni@gmail.com ብላችሁ ብትጽፉልን መልእክቶቻችሁ ይደርሱናል። የትኛውንም አይነት ጥያቄ ብንወያይበት አብረን የምንማማር ይሆናል። በድጋሚ የተስፋ ድምፅ የእውነት ቃል ለሁሉም ከቀሪ መሰናዶቻችን ጋር እንድትቆዩ እንጋብዛችኋለን።
መኖሪያዬ የዘላለም አምላክ የአባቶቼ የነ ሙሴ አባት እንደ እግዚአብሔር ያለ ማንም የለም። የሚያውቅልኝ እንዳንተ አላገኝም። ብታድነኝም ባታድነኝም አንተ መልካም ነህ። ይህንን አድርግ ያንን አታድርግ መች ትባላለህ? ላደራረግ ማስተካከያ ከማንም አትሻም። ፍጹም በስራ ፍጹም በምክር አትሳሳትም። ያስጨነቀኝ ቀንበሬ ውስጤን አንቆ የያዘው ለእኔ እንጂ ቢከብደኝ ኢየሱስ ላንተ እንዴት እንደቀላል። የዛሬው ድቅድቅ ሌሊቴ ይገባሃል ሚስጥሩ። ፊትህን እያየው ዛሬም ግን እላለሁ ሰላም ነው፣ ሰላም ነው እላለሁ። በእጅህ የገባውን ነገዬን ያየው ሰላም ነው እላለሁ። ውስጤ ሸክም አዝሎ እጅህን ያየው አልገባሽ ቢለኝ ነገሩ ማዕበል ወጀቡን ፈርቼ ውስጤን ብርዱ ተሰማኝ ሰው ነኝና ሰግቼ ጉልበቴን አለው ዛሬ አቅሜ አንተ ነህ አቤቱ። እምነቴ እንደው አልታመነ አይተኸኛል በብዙ ግን እላለሁ ሰላም ነው እላለሁ። ያደረክልኝን ትናንትን ያየው ሰላም ነው እላለሁ። በዚህ አይቀጥልም ክብርህን ያለው ሰላም ነው እላለሁ።
እንግዲህ ለዛሬ በዚህ ቁም ነገር የምንጀምር ይሆናል። በቀጣይ ደግሞ ቀሪዎቹን መሰናዶዎች አብረን የምንከታተል ይሆናል። አድማጮች፣ ሕዝቡንም አይቶ ወደ ተራራ ወጣ ይላል በቁጥር 1 ላይ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማሪያቸው እንዲህም አለ ይላል። ድሮ ድሮ በነበረው መጽሐፍ ቅዱስ ላይ፣ ድሮ ስላችሁ ከ1912 እስከ 1930ዎች ውስጥ ባለው ጊዜያት ውስጥ የታተሙትን መጽሐፍ ቅዱሶች በተመለከተ ማለት ነው፣ ወጥ የሆነ ትክክለኛ ቅጂ እንደነበር ታሪክ ይናገራል። ታዲያ በእነዚህ ቅጂ ውስጥ የተጻፈው ሕዝቡንም አይቶ ወደ ተራራ ወጣ፣ በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ የሚለው ሐሳብ ብቻ ሳይሆን ሕዝቡንም አይቶ ወደ ተራራ ወጣ፣ ባያቸውም ጊዜ አዘነላቸው የሚል ነው። ታዲያ በዚህ ሐሳብ ውስጥ አንድ ቁም ነገር እንደ ጥያቄ ብልጭ አለብን። ታዲያ ይህ ጥያቄ ምን መሰላችሁ? ሕዝቡን ካየ በኋላ እንዴት ለዛ ሁሉ ሕዝብ ሊያዝን ይችላል? ማዘን በሰማያዊ ቋንቋ ትርጉም ምን ማለት ነው የሚለውን ሐሳብ እንመለከታለን። በመጀመሪያ ሕዝቡንም አይቶ አዘነላቸው ሲል ክርስቶስ ጌታ ማለት ነው የእያንዳንዱን አእምሮ ወይም አስተሳሰብ በአንድ ጊዜ መመልከት፣ ማንበብ፣ ማስተዋል ስለሚችል ነው። ታዲያ ሕዝቡንም አይቶ አዘነላቸው ሲል በሰማያዊ ቤት ሕገ ደንብ ወይም ቋንቋ ሕዝቡ በተለያየ አይነት አመለካከት ወደ ጥፋት መንገድ እየፈጠነ እንደሚሄድ ካስተሳሰቡ ከእያንዳንዱ ሰው አእምሮ ፍንትው አድርጎ መመልከት የሚችል አምላክ ነው። ለዚህም ነው ታዲያ የሰማይ አምላካችን ክርስቶስ ሕዝቡንም አይቶ አፉን ከፍቶ ከማስተማሩ በፊት ለእነዚህ ሰዎች ማዘን የጀመረው። ታዲያ ይህንን ያክል ዋጋ የከፈለበትን መስዋዕትነት አልቀበልም የሚል አስተሳሰብን ሲመለከት እንዴት አያዝን? ታዲያ በሀገራችንም እኮ የወለዱለትን ሲስሙለት ያፈሩትን ሲበሉለት እንደተባለው ማለት ነው። ታዲያ እግዚአብሔር ሁሉንም ነገር ትቶ አንድያ ልጁን አሳልፎ የሰጠው ለእኛ ሕይወት እንዲሆንልን ነው። ይህንን ሕይወት ደግሞ እምቢ ብለን ስንገፋው እጅጉን አድርጎ የሚያሳዝነው አንድ ነገር ቢኖር ይህ ብቻ ነው። ታዲያ ብዙ ጊዜ ሰዎች ክርስቶስ ወይም እግዚአብሔር አዘነ፣ ተጸጸተ ሲባል ሌላ ጉዳይ ይመስላቸዋል። ጉዳዩ ግን ከዚህ የዘለለ እውነታ የለውም። አንድ ነፍስ ከመንጋው ተነጥላ ወጥታ ስትቅበዘበዝ ሲያይ 99ኙን ትቶ ለአንዷ ሲል የሚመጣ አምላካችን ይህንን ያክል ዋጋው ከባድ እንደሆነ በመረዳትና መስዋዕትነቱን እንዴት አድርጎ እንደከፈለ መገንዘብ መቻል አለብን። በእውነት በቃሉ እንዳስቀመጠው ማለት ነው። 99ኙን ሰማይ ቤት ትቶ ለአንዷ በግ ሲል የሚሞት አምላክ ፍጹም የሆነ ፍቅር ይህ ነው ወዳጆች። ታዲያ በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ ሕዝቡንም አይቶ ወደ ተራራ ወጣ፣ በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው የሚለው ሐሳብ በእንዲህ አይነት መልኩ እንመለከተዋለን።
የከበረ ከሁሉ የተሻለ የከበረ ከሁሉ የተሻለ ሰውነቴን ላንተ አቀርባለሁ፣ ሰውነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ። መሠዊያን ሰራሁ ልሰዋልህ፣ በፊት ላቀርበው ያለኝን በሙሉ ታውቀዋለህ። የቱን ነው ምትሻው እያልኩ ስደረድር ምድርና ሞላዋ ለካስ የአንተ ነው የሚቃጠል መስዋዕት ደስ እንዳያሰኝ ይህንን ተረዳው። ታዲያ እኔ ምን ልስጥ ምን ሰጥቼ ደስ ላሰኝ እያልኩኝ ስጠይቅ ቃልህን ስተዋለኝ ራስህ። ታዲያ እኔ ምን ልስጥ ምን ሰውቼ ደስ ላሰኝ እያልኩኝ ስጠይቅ ቃልህን ሰዋዋለኝ ራስህ። ስለዚህ ራሴ ሕያውና
በሦስተኛው ቁጥር ላይ በመንፈስ ድሆች የሆኑ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና ይላል። አድማጮቼ በመንፈስ ድሃ መሆን ምን ማለት ነው? ብፁዕስ እንደዚሁ። በመንፈስ ድሆች ማለት ብዙ ጊዜ አስተውለን እንደሆን ራሳችንን ዝቅ አድርገን አእምሯችንን ከፍተን ከሌሎች ለመማር የሚያዳግተን ሰዎች እንበዛለን። እንዲህ ስንል ደግሞ ነገሩን ብዙ ያጋነን ነው አይመስለኝም። ከሌላ ሰው ለመማር አንዳንዶቻችን ዳገት ይሆንብናል። ታዲያ ልባችንን አእምሯችንን ከፍተን ከሌሎች ለመማር ዝግጁ መሆን አለብን። ያኔ በዚህ በቁጥር 3 ላይ የተጻፈው ብፁዕ የሚለው ቃል በላያችን ላይ ትርጉም ይኖረዋል ማለት ነው። ይህ ብፁዕ የሚለው ቃል እድለኛ እንደማለት ነው። ታዲያ እድለኛ የሚያሰኘው ትክክለኛ የሆነውን አቅጣጫ ለመመልከት ወይም ለማስተዋል ልቡን ፈቃደኛ ሲያደርግ፣ የእውነትን ቃል ሲረዳና ሲያስተውል፣ ራሱን ሲመለከት ይህ ሰው ብፁዕ ወይም ብፅዕት ትባላለች። እንግዲህ አድማጮቻችን፣ በመንፈስ ድሃ መሆን ማለት ሌላ ከዚህ የዘለለ ትርጉም ያለው አይደለም። በመንፈስ ድሆች ሲል ለመማር ለማስተዋል ዝግጁ መሆን እንዳለብን የሚገልጽ ይሆናል። ታዲያ ድሮስ ቢሆን የእውቀት ድህነት ያለበት ድህነቱን በተትረፈረፈ ሀብት ለመሙላት ቢፈልግ ወይም ቢታትር እንዴት ብፁዕ አይባልም? በቁጥር 4 ላይ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ይላል። በነገራችን ላይ በዚህ መጽሐፍ ላይ የምንመለከተው የመንፈሳዊ ሕይወት እድገትን ደረጃ በደረጃ ይሆናል። ወንጌለ ማቴዎስ ምዕራፍ 5 ከቁጥር 1 ጀምሮ ስንመለከተው ማለት ነው። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ይላል። ለምንድን ነው የሚታዘነው? ለምንድንስ ብፁዓን ይሆናሉ? ዛሬ ዛሬ ብዙ ቦታ እንደሚሰበከው ወደ እውነቱ ወይም ወደ ኢየሱስ ስንመጣ እግዚአብሔር አምላካችን ድህነታችንን በሀብት ሽሮ ሀብት በሀብት አድርጎ እንደሚያንቆጠቁጠን፣ በተለያዩ ቀሳውስት ተዘጉ የተባሉት በሮች እንደሚከፈቱ፣ እንዲሁም ደግሞ በተለያዩ ደዌዎች ተይዘን ደዌዎቻችን እንደሚፈወሱ ደግሞ ተደጋግሞ የሚነገረን ሆኗል። እንደውም ወንጌሉን በትክክል ከመናገር ይልቅ እነዚህ ጉዳዮች በቤተ ክርስቲያን ውስጥ ቀዳሚ ሆነው ለምእመኑ ጆሮ ደጋግመው ሲነገሩ የምንሰማቸው እውነታዎች ናቸው። በእውነቱ እግዚአብሔር ሰዎችን ከደዌ እንዲሁም ደግሞ የገንዘብ ችግር ካለባቸው ችግሮቻቸውን እንዳስፈላጊነቱ ሊፈታላቸው አይችልም ባዮች አይደለንም። ነገር ግን አንድ እውነት አለ። ያልሰራ አይበላም፣ የሰራ ደግሞ እንዲሁ ደግሞ የስራውን ዋጋ ያገኛል። ያልሰራ ድሃ መሆኑ አይቀርም። እግዚአብሔር አምላካችንም በመልእክቱ እንደነገረን ያልሰራ አይብላ ነው። ታዲያ በተቃራኒው ደግሞ የተለያዩ ሰዎች በደዌ ተይዘው በየሆስፒታሉ አልጋ ላይ ሲማቅቁ እንመለከታቸዋለን። ታዲያ እነዚህ ሰዎች ወደ እግዚአብሔር ስላልመጡ ወይም እግዚአብሔር ስለጠላቸው ነው ወይ በሕመም የሚሰቃዩት የሚለው ጥያቄ መነሳት ያለበት ቁም ነገር ነው። ለምን ብዙ ቀሳውስት ሁል ጊዜ ወደ ኢየሱስ ከመጣ ትፈወሳለህ፣ ይሞላልሃል ብለው ሲናገሩ እንሰማለን። ታዲያ ይህ አስተሳሰብ የብዙውን ምእመን ልብ አሸፍቶታል ብንል ብዙ አላጋነንም። የሆነ ሆኖ እግዚአብሔር በሕይወታችን በትክክለኛው መንገድ እንሄድ ዘንድ ለችግር አሳልፎ እንደሚሰጠን የታወቀ ነው። በመጽሐፍ ቅዱሳችን ኢዮብ ያሳለፈው ውጣ ውረድ ለምሳሌ ተጽፎልናል። ምንም ጻድቅ ቢሆን በክፉ ሁኔታ ውስጥ ያልፍ ዘንድ የተገባ ነበር። በክፉ ሁኔታ ውስጥ ማለፉ የበለጠ አንጥሮ ወርቅ አድርጎ አውጥቶታል። ታዲያ ወዳጆቼ፣ ከመብላትና ከመጠጣት ገንዘብን ከማግኘት ይልቅ ወደ እግዚአብሔር መጥቶ ራስን ማወቅ፣ ራስን መረዳትና መመልከት ወሳኙና አስፈላጊው ነገር እንደሆነ በመጽሐፍ ቅዱሳችን ላይ ተደጋግሞ ተቀምጧል። ምክንያቱም ወደ ክርስቶስ በቀረብን ቁጥር ራሳችንን እንመለከታለን። ራሳችንን በተመለከትን ቁጥር ደግሞ የምንመለከተው ደካምነታችንን፣ ራስ ወዳድነታችንን፣ ውሸታም መሆናችንን ወዘተርፈ ራሳችሁ ራሳችሁን ስለምታውቁት ሌላውን እየተካችሁ ራሳችሁን መመልከት ትችላላችሁ። ለዚህ ነው ታዲያ ለብዙዎች ወደ ክርስቶስ መምጣት ዳገት የሚሆንባቸው። ለምን? ክርስቶስ ራሳቸውን እንዲመለከቱ ፍጹም የሆነ መስታወት ስለሚሆናቸው።
ስለዚህ ራሴ ሕያውና ቅዱስ አድርጌ ፊትህን ደስ እንዳሰኘው ፈቀድኩኝ ልሰዋ ይሄው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ በፊት ጌታ። ከሚቃጠል መስዋዕት ጋር ወደፊት መጣለው። የአምልኮዬ መዓዛ ሽታ ዙፋንህን ይክበበው። በምህረት የተሞላ ታላቅ አምላክ ነህና አሁንም አበዛለሁ ከነፍሴ ምስጋና። ኦ በምስጋና በዝማሬ እመጣለሁ፣ ኦ ወደ ማደሪያ እገባለሁ። ኦ በምስጋና በዝማሬ እመጣለሁ፣ ኦ ወደ ማደሪያ እገባለሁ። በምስጋና በዝማሬ እመጣለሁ፣ ወደ ማደሪያ እገባለሁ። በምስጋና በዝማሬ
ክርስቶስ የሕጉ መንጸባረቅ ሆኖ እንመለከተዋለን። ጳውሎስ ክርስቶስ የሕጉ መንጸባረቅ እንደሆነ በተለያየ ትምህርቶቹ ላይ ቁልጭ አድርጎ አስቀምጦልናል። ታዲያ ፈሪሳውያን ለዚህ ነበር ክርስቶስ ባለበት ቦታ ፍጹም የማይመቻቸው። ለምን? ማንነታቸው ፍንትው ብሎ ስለሚጋለጥ ነው። ሰዎች ክርስቶስ ማንነታችንን የሚያሳየን እኛ እንድንዋረድበት ሳይሆን እንድንፈወስበት ነው። አረ ቀሳውስት፣ የምዕመኑን ማንነት ፍንትው አድርጋችሁ ብትናገሩ ይሻላችኋል። ለምን ይህንን ታገኛለህ፣ ይህ ይከናወንልሃል፣ ይህ ከጎደለብህ ይሟላልሃል እያሉ የሰውን ልብ ከእግዚአብሔር ማሸሽ ጥሩ አይደለም። ለዚህም ነው ታዲያ በማቴዎስ ወንጌል ላይ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ይላል። መጀመሪያ በመንፈስ ድሃ መሆን እውነትን ለመመልከት ወይም ደግሞ እግዚአብሔርን ለማየት ፍጹም የሆነ ፍቅር በልባችን እንዲያድር መመኘት። በቀጣይ በክርስትና ሕይወታችን የሚከሰተው ደግሞ ማዘን ነው። የምናዝነው ደግሞ በራሳችን ሕይወት ነው። ለምን? ራስ ወዳድነት የተሞላበት ሕይወት ስለሆነ። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። እግዚአብሔር እዘኑ ብቻ ብሎ የተወን ባለመሆኑ ደስ ይለናል። መጽናናት ደግሞ አለ። የምንጽናናው ደግሞ ምሕረትና ቸርነቱ ዕለት ዕለት አዲስ ስለሆነ እኛን ለማዋረድ ሳይሆን እኛን በምሕረትና ማንነታችንን በትክክለኛው መንገድ በማሳወቅ ራሳችንን እንድንለውጥ እድሉን ማመቻቸት ነው የመንፈስ ቅዱስ ሥራ። ከዚያ የመለወጥ ምርጫ ለራሳችን ነው። ብንወድ እንለወጣለን። በራሳችን ማንነት እናዝናለን። ከዛም ደግሞ በክርስቶስ ፍጹም የሆነ መሐሪነት ለመጽናናት እድልን እናገኛለን ማለት ነው። የእግዚአብሔር ቃል በቁጥር 5 ላይ እንደሚናገረው የዋሆች ብፁዓን ናቸው ምድርን ይወርሳሉና ብሎ ይናገራል። በክርስትና ሕይወታችን ለውጥ ማምጣት አለብን። ከዚህ ቀጥሎ የሚመጣው የክርስትና ሕይወት ለውጥ ደግሞ ይህ ይሆናል፣ የዋህነት። በነገራችን ላይ አድማጮቻችን፣ የዋህነት ማለት ሞኝነት አይደለም። የዋህነት የዚህን ዓለም አሸንክታብ ትቶ እግዚአብሔር የሚሰጠንን እያንዳንዱን እድል ሰዎች የክርስቶስን መንገድ እንዲከተሉ ምክንያት እንዲሆነን ማድረግ ነው።
አንዳንድ ጊዜ እግዚአብሔር የሚሰጠን እውቀት፣ ገንዘብ ሊሆን ይችላል ወዘተ ዋናውን ጉዳይ ማስፈጸሚያ ሲሆን፣ ዋናውን ጉዳይ ስንላችሁ አድማጮች ሰዎችን ወደ እውነት መንገድ ማሳያ መሳሪያ እንዲሆነን የተሰጠን ነው። እውቀታችን፣ ንብረታችን ያልኳችሁ ማለት ነው። ይህ ዋናውን ጉዳይ ለማስፈጸሚያ መሳሪያ ሆኖ ያገለግለናል። ለብዙዎቻችን ግን እነዚህ ጠፊ ቅራቅንቦች ከዋናው ጉዳይ ይበልጥብንና በዚያው ከቅራቅንቧችን ጋር አብረን መጥፊያችንን እናመቻቻለን። ታዲያ የዋሆች ብፁዓን ናቸው ምድርን ይወርሳሉና የተባለው በምድር ያለው መልካም ነገር ሁሉ የእግዚአብሔር አምላካችንን መንግስት ወይም ነፃ የሚያወጣውን የእውነትን ቃል እናስፋፋበት ዘንድ እግዚአብሔር ምክንያት አድርጎ የሰጠን ነው። ታዲያ አድማጮች እዚህ ጋር ማለፍ የማንፈልገው ብዙዎች ጋሪውን ከፈረሱ ሲያስቀድሙ እንመለከታቸዋለን። በእግዚአብሔር ቃል እያሳበቡ የተምነሸነሸ ኑሯቸውን ያጧጧፉት ብዙዎች ናቸው። ለዚህ ስግብግብ ሕይወታቸው ደግሞ ብዙ ሞኝ ክርስቲያን ነን ባዮችን አስከትለዋል። ታዲያ ክርስቲያን ነኝ ባይ ሁሉ አሁን እንድትነቃ ይህንን መልእክት አስተላልፋለሁ። ምክንያቱም አውቀን ተገንዝበን እግዚአብሔር አምላካችን በሌላ በኩል ሳይሆን ቀጥታ ከኛ ጋር ግንኙነት ማድረግ እንደሚፈልግ ተረድተን ግንኙነት ለመመስረት ራሳችንን ዝግጁ ማድረግ አለብን። ሕዝቤ ከኔ የተማሩ ይሆናሉ ብሎ የተናገረው ጌታ አሁንም ቃሉን እንደጠበቀ ነው። ማንም ማንንም አያስተምረውም ተብሎ እንደተጻፈ እኔ አሁን የምናገረውን ቃል መዝናችሁ አዳምጡት ባይ ነኝ። ከአፌ የወጣውን ሁሉ ተቀበሉኝ ባይ አይደለሁም እኔም ብሆን፣ ምክንያቱም አእምሮ አላችሁ፣ አእምሯችሁን ተጠቀሙበት።
ሰውማ የራሱ ችግር በዝቶበት ያዋየዋል ለጠናበት፣ ለራሱ መሆን አቅቶት ጭንቀት ሰፎት ማን ሊረዳው ማና ቤት ብሎት ውይ ሰው አልኩኝ እኔም በችግሬ ሁሉም ሲሰወር ከሰፈሬ አለው ያለኝ በደህና ቀን ውሉ ጠፋብኝ በከፋኝ ቀን። ዞር ስል ከሰውም ከራሴ ጌታ ነው ለካ መልሴ። በይ ጸሎቴ በይ ጸሎቴ ዛሬ አገናኝ ቶሎ ካባቴ። ላለቅስ ተደፍቼ እግሩ ስር ወድቄ ስነሳ ፊቴ በርቶ ልቤ በሱ ረክቶ ቢመለስም ባይመለስም ጥያቄ ውስጤ ሰላም ነው። ከኔ በላይ የሚያስብልኝ እርሱ አዋቂ ነው። ብቻ ልሰወር አልጥፋ እንጂ እኔ ከስሩ እንኳን ነገሬን እኔ አልፈዋለሁ ሙሉ ዘመኑ። በጸሎት መልስ ይመለሳል፣ በጸሎት ልብ ይጠበቃል፣ በጸሎት በጸሎት በመንበርከክ በጸሎት መልስ ይመለሳል፣ በጸሎት ልብ ይጠበቃል፣ በጸሎት በጸሎት በመንበርከክ። ቅርብ ነው አጠገቤ ነው ጌታዬ የኔ የሚለኝ ወዳጄ። ታዲያ ለማን ለምን ብዬ እጨነቃለሁ? ልመናዬን አስታውቃለሁ። አእምሮን የሚያልፍ የአምላክ ሰላም ልቤን ሐሳቤን ይጠብቃል። ደስ ይለኛል በእርሱ ሁል ጊዜ ላይቀር ያለልኝ።
በመቀጠል በማቴዎስ ምዕራፍ 5 ቁጥር 7 ላይ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ይላል።
ይህ ቃል በጣም የሚያስደስት ቃል ነው። ምክንያቱም ጽድቅ የሚለው እውነትን የሚገልጽ ስለሆነ። ታዲያ ጽድቅን በማድረግ ደስ እንሰኝ ዘንድ ይገባል። ከማንኛውም ከምንም አይነት ጉዳይ የበለጠ ጽድቅን መሻት የሕይወታችን ዋናው መመሪያ ሊሆን ይገባል። ማድረግ ቢያቅተን እንኳን፣ ማድረግ ስላችሁ አድማጮቼ፣ ብዙዎቻችን በልባችን መልካም ነገርን ልናደርግ እየወደድን እየተሰናከልን የወደቅንበት ጊዜ የሁልጊዜ ተግባራችን እንደሆነ የምንክደው እውነት አይደለም። ምክንያቱም ሁሌ እየተጨማለቅን የምንኖርበት ጉዳይ መሆኑ ሁላችንም ልንክደው የማንችለው እውነታ ነው። በመሆኑም ጽድቅን ብንራብ ብንጠማ የተሻለ ነው። የሆነ ሆኖ የሞተ ሰው እንዴት አድርጎ ጽድቅን ይሰራል? ጽድቅን መስራት ባይችል እንኳ ማሰብ አያቅተውም። አድማጮቼ፣ በልባችን ክህደትን አንላበስ። ክህደትን በልባችን የተላበስን ጊዜ ከራሳችን ጋር የተጣላንበት ጊዜ ነው። ብዙዎቻችን እውነትን በልባችን ደብቀን የእህል ውሃ ጉዳይ ሆኖብን ጆሮ ዳባ ልበስ ብለን የምንኖር ብዙዎች ነን። መቼም ከኔ ጀምሮ እንዲህ አይነቶቹ የሰው ዘር ላይ መፍረድ እጅግ አድርጎ ኃጢአት ነው። ስለዚህ ወዳጆቼ፣ ፍጹም ሆኜ የጽድቅን መንገድ መከተል ባልችል እንኳን አምንበታለሁ ብሎ ራስን ማሳመን ከጌታ ነው እንጂ ከሌላ አይደለም። አድማጮቼ፣ በተግባር ደግሞ እንወጣው ዘንድ ጸሎት ያስፈልገናል። ጸሎት ራሳችንን እንድናሸንፍ የሚረዳን ነው። ብዙዎች ጸሎት የእግዚአብሔርን ሐሳብ ማስቀየሪያ ይመስላቸዋል። ከሀ እስከ ፐ ጉዳያችንን መርምሮ የሚያውቀው እግዚአብሔር አምላካችን ስለ ጉዳያችን ስለማያውቅ አይደለም ወደ እሱ ምንጸልየው። ወደ እሱ ስንጸልይ ይህ ጠማማና ደንዳና ልባችን የለሰለሰ ወይም በቃሉ እንደተጻፈው የስጋ ልብ ይሆንልናል። ምክንያቱም ያለ ጸሎት ጽድቅን ማድረግ ወይም ደግሞ ስለ ጽድቅ ማሰብ አይቻልምና። አድማጮቼ፣ ጽድቅን የሚራቡና የሚጠሙ እድለኞች ናቸው ወይም ብፁዓን ናቸው ይጠግባሉና ይላል። ይህ ስለ እውነት መቃተት በልባችን ፍጹም የሆነ ፍቅርን ለማሳደር ዕለት ዕለት ፍላጎትን ማሳየት ማለት ነው። አድማጮቼ፣ ይህ ለእናንተ እንዲሆን ከልብ እጸልያለሁ።
ብዬ እጨነቃለሁ፣ ልመናዬን አስታውቃለሁ። አእምሮን የሚያልፍ የአምላክ ሰላም ልቤን ሐሳቤን ይጠብቃል። ደስ ይለኛል በእርሱ ሁል ጊዜ ላይቀር ያለልኝ ባለው ጊዜ። ሲገባኝ እውነቱ ለራሴ ጌታ ነው ለካ መልሴ። በጸሎቴ በጸሎቴ ዛሬ አገናኘኝ ቶሎ ካባቴ። ባለቅስ ተደፍቼ እግሩ ስር ወድቄ ስነሳ ፊቴ በርቶ ልቤ በሱ ረክቶ ቢመለስም ባይመለስም ጥያቄ ውስጤ ሰላም ነው። ከኔ በላይ የሚያስብልኝ እርሱ አዋቂ ነው። ብቻ ልሰወር አልጥፋ እንጂ እኔ ከስሩ እንኳን ነገሬን እኔ አልፈዋለሁ ሙሉ ዘመኑን። በጸሎት መልስ ይመለሳል፣ በጸሎት ልብ ይጠበቃል፣ በጸሎት በጸሎት በመንበርከክ በጸሎት መልስ ይመለሳል፣ በጸሎት ልብ ይጠበቃል፣ በጸሎት በጸሎት በመንበርከክ።
ታዲያ በመቀጠል የሚምሩ ብፁዓን ናቸው ይማራሉና ብሎ በቁጥር 7 ላይ የማቴዎስ ወንጌል ይናገራል። የሚምሩ ብፁዓን ናቸው ይማራሉና። አድማጮች፣ ምሕረትን እንደ ማድረግ ያለ መልካም ነገር የለም። ምሕረት ሕግን ሳያጓድል ወይም መመሪያን ሳይጥስ መከናወን መቻል አለበት። እግዚአብሔርም ስለኛ ምሕረትን ያከናወነው ከሕጉ አንዳችም ሳያጎድል ነው፣ ወይም ሕጉን ሳይጥስ ሕጉን እንዳከበረ ምሕረቱን አውርዶልናል። ይህንን እውነታ በቀላሉ ለማስቀመጥ በውሸት እንደ ማስታረቅ ማለት ነው። በሀገራችን እንደምናውቀው ዋሽቶ እንደ ማስታረቅ ማለት ነው። አድማጮች፣ ስለ እሷ ወይም ስለ እሱ ተብሎ ይዋሻል። መሆን ያለበት ግን በተቃራኒው የችግሩ ምክንያት ፍንትው ተደርጎ ተነግሮት ችግሩን አውቆ ተረድቶ በቀጣይ ምሕረትን ማውረድ መቻል አለበት። ምክንያቱም አንድ ግለሰብ ከችግሩ ጋር እየኖረ የውሸት ምሕረት ቢደረግለት ፍጹም የሆነ መፈታት አይሆንለትም። ምክንያቱም ውሸቱን ይዞ ይኖራል ማለት ነው። ከውሸት ጋር መኖር ደግሞ እስራት ነው። ከዚህ የበለጠ የአእምሮ እስራት የለም። ስለዚህ አድማጮቼ፣ ለማንኛውም ሰው ምሕረትን ለማድረግ የፈጠንን መሆን አለብን። ምክንያቱም እግዚአብሔር አምላካችን ከፍርድ ይልቅ ምሕረትን ስለሚያስቀድም ነው። ይህ ደግሞ የእሱ ባህሪ ከሆነ የእኛም ባህሪ መሆን ይገባዋል። ታዲያ እዚህ ላይ በድጋሚ አጽንኦት መስጠት የምፈልገው ጉዳይ ምሕረትን ስናደርግ እውነታውን መካድ የለብንም፣ ወይም እውነታውን ወደ ጎን አድርገን ለጊዜው ሰላምን ለማውረድ በሚል የሐሰት ምሕረት መደረግ የለበትም። አዎ፣ በእርግጥ እውነት የሚያምበት ጊዜ አለ። እውነትን ለመቀበል አስቸጋሪ የሚሆንባቸው ወይም የሚያማቸው ሰዎች አሉ። ታዲያ ምሕረትን ስናደርግ ደግሞ እግዚአብሔር ቃል ላይ እንደተቀመጠው ምሕረትን የምናደርግበትን መንገድ ቅደም ተከተል መከተል አለብን። መጀመሪያ ስለ ጉዳዩ ወዳጃችንን ማነጋገር፣ ቀጥሎ ደግሞ ወዳጃችን አሻፈረኝ ካለ ደግሞ ሁለት ሆነን መናገር አለብን። እምቢ ካለ ደግሞ ሶስት ሆነን መንገር አለብን። አይ ብሎ አሁንም አሻፈረኝ ካለ ለራሱ ሕሊና መተው መቻል አለብን። ምክንያቱም ብዙ ጊዜ አስተውለን ከሆነ ሰዎች ሚስጥራቸው አደባባይ ላይ ሲበተን ልባቸው የበለጠ ይጠነክራል። ለዚህም ነው ታዲያ በጨዋነት መልኩ በግል ማነጋገር ያለብን። በግል ተነጋግረን ጉዳዩ ማይፈታ ከሆነ ሰው ጨምረን ስለ ጉዳዩ አቤት ማለት መቻል አለብን። በዛም ማይፈታ ከሆነ ደግሞ ቤተ ክርስቲያን የራሷን እርምጃ መውሰድ አለባት። ይህ ፍጹም የሆነ ጽድቅን የተሞላ አካሄድ ነው። ይህንን አካሄድ መሄድ አለብን። ታዲያ አድማጮቻችን፣ እነዚህ ሰዎች ይህን ሁሉ መንገድ ተኪዶ የማይመለሱ ከሆነ ጸሎት እንደሚያስፈልጋቸው ሳንጠቁም ማለፍ አንፈልግም። ለእነዚህ ግለሰቦች ዋናው ጉዳይ ድህነታቸው ስለሆነ እነሱ ከእግዚአብሔር መንገድ መውጣትና አለመውጣታቸውን ማረጋገጥ እንችላለን። ነገር ግን በእነሱ ልብ ውስጥ የሚቃጠለው እሳት ወይም በእግዚአብሔር ቃል እንደተጻፈው ነገሩን ይቅር ለእግዚአብሔር ብለን በተውን ቁጥር በእግዚአብሔር ቃል እንደተጻፈው በልባቸው የምንተው ፍም እሳት ሁልጊዜም ይነዳል፣ እረፍትም ይነሳቸዋል። ታዲያ እንዲቃጠሉና በዛ በሰቀቀን እንዲኖሩ ሳይሆን ጸሎታችን መሆን ያለበት ይመለሱ ሕይወት ይሆንላቸው ዘንድ ነው። ታዲያ ምሕረትን በእንዲህ አይነት የበሰለ አካሄድ ማከናወን መቻል አለብን።
ሸክሜን እና ጭንቀቴ በፊትህ ይዤ ቀርባለሁ። ያለፈው ይበቃኛል፣ መለወጥ እሻለሁ። ጌታ ሆይ የልመናዬን ቃል ስማ፣ ጸሎቴን መልስልኝ፣ እጅህን ዘርግተህ ታደገኝ። በራሴ ብዙ ደክሜያለሁ ስለፋ፣ የማላውቀው ያንተን የልብን ሐሳብ እየፈጸምኩኝ መኖር እሻለሁ። ከዚህች ዓለም ከንቱ ነገር ላይ ዓይኔንም አነሳዋለሁ። ዋጋ አለውና የከበረ እሱን ለመያዝ እዘረጋለሁ። እንግዲህ በቀረኝ ዕድሜ ክብርህን ማየት እሻለሁ። ባለማስተዋል የሰበሰብኩት ከንቱ ብቻ ነው ለካስ ያከማቸሁት። ልፋቴን ሁሉ ዞር ብዬ ሳየው ራሴን ስወቅስ ደግሞ እገኛለሁ። ደግሞ እንደገና ነግቶልኝ ስሮጥ አንድ
በመቀጠል በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ይላል። ይህንን ቁም ነገር ሁሌም ሳሰላስለው እጅግ አድርጎ ደስ ያሰኘኛል። ምክንያቱም የእውነትን ቃል ያዘለ ስለሆነ። ልበ ንጹሖች ይላል። ልበ ንጹሖች ማለት ቅዱሳን ናቸው። ቅዱሳን የሚያሰኘን በእግዚአብሔር ፊት የሆነውን ሆነን መቅረብ መቻላችን ነው። ወይም በሌላ መልኩ ንጹሕ የሆነ ልብ አሊያም ደግሞ እውነተኛ የሆነ አመለካከት ወይም አቋም ያላቸው ሰዎች እግዚአብሔርን ያዩታል ይላል የእግዚአብሔር ቃል። እግዚአብሔርን ያዩታል ማለት ያስተውሉታል፣ ይገነዘቡታል፣ ይረዱታል ማለት ነው። እግዚአብሔር ልባቸው ንጹሕ ለሆነ ሰዎች ብቻ ነው ራሱን የሚገልጸው። በተቃራኒው ምክንያቱ ምንድን ነው? እግዚአብሔር ውሸታም ከሆኑ ሰዎች ጋር እንዴት አድርጎ ራሱን ይገልጣል? ውሸት የዋሸን ጊዜ ከእግዚአብሔር ጋር ያለንን የመገናኛ መስመር ቆረጥ ነው ማለት ነው። ስለዚህ ከእግዚአብሔር ጋር በእውነተኛ መንፈስ ለመገናኘት ሁል ጊዜ ዝግጁ መሆን አለብን ማለት ነው። አድማጮች፣ ወንጌል ትልቅ ሳይንስ ነው። ስለዚህ ይህንን እውነታ እንድንረዳው እግዚአብሔር አምላካችን በተለያየ የሕይወት ጉዳዮች ላይ ትልቅ የሆነ መረዳትና ማስተዋል እንዲኖረን ጥበብን አብልጦ ይሰጠናል። በእውነትና በመንፈስ ማወቅ በፈለግን መጠን ይጨመርልናል ማለት ነው። ታዲያ እዚህ ላይ ልብ ሊባል የሚገባው ጉዳይ ይህ እውቀት ራሳችንን ከፍ እናደርግበት ሳይሆን ሌሎችን እንረዳበት፣ የእውነትን መንገድ እንዲያዩና ፍጹም የሆነ የልብ ሰላም እንዲኖራቸው እንድናግዛቸው ነው። ምክንያቱም አድማጮቼ ሀብታምም ሆነ ድሃ ከዚህ ጭንቅና መከራ የሚለየው ሌላ ምንም አይነት ኃይል የለም ከዚህ ከእውነት ቃል በስተቀር። ታዲያ በልበ ንጽሕናነት እግዚአብሔርን እንመለከተው ዘንድ ይገባል በማለት በቁጥር 8 ላይ ስለተገለጸው ጉዳይ በድምዳሜ ይህን እንላለን። በቁጥር 9 ላይ ደግሞ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል። ከላይ ቀደም ብለን እንደገለጽነው እርቅን ለማንም ሰው የምናከናውነው የእውነትን ቃል በመደፍጠጥ መሆን የለበትም። የእውነት ቃል ሁልጊዜም ከማንም በላይ ይበልጣልና፣ ለምን? ሕይወት ስለሆነ። አድማጮች፣ አንድ ሰው ቢበላ ቢጠጣ ሀብትን ንብረትን ቢያገኝ እና የዘላለም ሕይወቱን ቢያጣ ምን ይጠቅመዋል? ምንም አይጠቅመውም። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ተብሎ እንደተጻፈ ነው። ልብስስ ከሰውነት እንዴት ይበልጣል? አይበልጥም። ቀኝ እጅህ ብታሰናክልህ ቆርጠህ ጣላት እንዳለው ማለት ነው። የእውነት ቃል በሕይወትህ ከሚጎድል ይልቅ ቀኝ እጅህ ተቆርጣ ብትጠፋ ይሻላል። እንዲሁም ደግሞ ቀኝ ዓይንህ ቢያሰናክልህ አጥፋት። ምክንያቱም ፍጹም የሆነ የአእምሮ ሰላም ካንተ ከሚጠፋ ቀኝ ዓይንህ ቢጠፋ ይሻላል። አድማጮቼ፣ በነጻነት መኖርን የመሰለ ነገር የት አለ? ታዲያ ይህንን የሕይወት ቃል በንጽጽር እንዲህ ሲያስቀምጠው አይገርምም ትላላችሁ? በጣም ይገርማል። ምክንያቱም ማንነታችን እንኳ ከሕይወት ቃል አይበልጥም። ሰው በአንድ ዓይኑ፣ በአንድ እግሩ ወይም በአንድ እጁ የእውነትን ቃል የኔ ብሎ ቢቀበል ይሻላል፣ ራስን በመካድ በውሸት ኑሮ ውስጥ ከሚኖር ነው። ታዲያ አድማጮቼ፣ ጭውውታችንን ከላይ ጀምረን ልብ ብለን እንደሆነ የአንድ ክርስቲያን ነኝ ባይ የሕይወት አመጣጡ ቅደም ተከተል በእንዲህ አይነት መልኩ ሊሄድ ይገባዋል ነው የሚለው የማቴዎስ ወንጌል ምዕራፍ 5 ቁጥር 5 ወይም የክርስትና ጉዞ አካሄድ ብንለው ትርጉም ይኖረዋል። ወይም በእንግሊዝኛው ይህ የማቴዎስ ወንጌል the Beatitude ተብሎ ይጠራል። አስተሳሰብህ ምን ይመስላል? አካሄዱስ እንዴት ነው እንደማለት ነው። The Beatitude ወይም how attitude should be፣ የውስጥ አመለካከታችን እንዴት ሊሆን ይገባዋል የሚለውን ሐሳብ የያዘ ይሆናል። ይህ ታዲያ ቅደም ተከተሉ መጀመሪያ ሁሉንም ወደሚያውቀው አምላክ መቅረብ፣ ከዛ ከሱ መማር፣ ከሱ ከተማርም በኋላ ራሳችንን ማወቅ፣ ራሳችንን ካወቅም በኋላ በራሳችን ማንነት መጸጸት፣ ማዘን፣ ከዛም በኋላ ምሕረትን መጠየቅ። ምሕረቱ ደግሞ ከመቼውም ጊዜ የፈጠነ ስለሆነ እሱን ለማግኘት አያዳግተንም። ከዛ ደግሞ ጽድቅን መጠማትና መራብ፣ ያ ማለት እንደተነጋገርነው እውነትን ሁልጊዜ ዕለት ዕለት ከመቼውም ጊዜ የበለጠ መጠማት ወይም መራብ ማለት ነው። ስለ እውነት፣ ስለ ሐቅ ማሰብ መቻል አለብን። ቅን የሆነ አካሄዳችን በእግዚአብሔር ፊት ፍትሐዊ የሆነ መሆን አለበት። ከዚሁ ጋር ተያይዞ የማይለይ ሁልጊዜ የሚመጣ አንድ ደግሞ በረከት ጽድቅን የመራብና የመጠማት ነው። ይህ ደግሞ ሁልጊዜ እውነታውን መፈለግ፣ ሁልጊዜ ሐቁን መጠማት ነው። ይህንን ባደረግን ቁጥር እግዚአብሔር ራሱን እንደሚገልጥልን የተመለከትነው ነው። ታዲያ በሕይወታችን ምሕረትን በማድረግ፣ ምሕረትን ደግሞ ስናደርግ ሐቅን ሳናጓድል፣ ፍትህንም ሳንጠላ ሚዛናዊ በሆነ መንገድ ከሰዎች ጋር እንዴት መኖር እንዳለብን ቀደም ብለን ከተመለከትናቸው ጉዳዮች ውስጥ ነው። ታዲያ ልበ ንጹሖች እግዚአብሔርን ያዩታልና ተብሎ እንደተጻፈ ነው። ልበ ንጹሖች የተባሉት ሐቀኛ እውነተኛ አስተሳሰብ ያላቸውን ነው። ምክንያቱም በሐሰት እግዚአብሔርን ማየት አይቻልም፣ ወይም በቃሉ እንደተጻፈው ያለ ቅድስና እግዚአብሔርን ማየት አይቻልም፣ ወይም ማስተዋል ማለት ነው፣ አይቻልም። ቅድስና ማለት ጎበዝ ፍጹም የሆነ ንጹሕ ሕይወት እንዳይመስልህ። ቆሻሻ የሆነም ሕይወት ቢሆን በእግዚአብሔር ፊት ያለ ሐሰት ቆሻሻ ነኝ ብሎ መቅረብ ማለት ነው። የዛኔ ነው እግዚአብሔር ሊመለከተን ከኛ ጋር ሊገናኝ የሚችለው። አለበለዚያ በውሸታችን እንዳይገናኘን መንገዱን ዘጋንበት ማለት ነው። ወዳጅ ይህንን ልብ ይሏል።
በማዕበል ውስጥ ሆኖ ካንተ ጋራ መሄድ ነው መሄድ ነው። በወጀቡ መሃል ካንተ ጋራ መሄድ ነው መሄድ ነው። በባህር ላይ ሆኖ ካንተ ጋራ በሚያስፈራራው ተሽመድምዶ መቅረት ለምንድነው ግራ እንደገባው? ከቶ ለምን ይሆን ካንተ ጋራ የምንፈራው? የዘውትር ልመና የምናለቅሰው? ጌታ ሆይ እባክህ አይኖቻችንን ክፈተው፣ በእውነት ከኛ ጋራ መሆንህን እንድናውቀው። ጌታ ሆይ እባክህ አይኖቻችንን ክፈተው፣ በእውነት ከኛ ጋራ መሆንህን እንድናውቀው። አንተ ያለ ሁሉን ቻይ ከጎናችን እንፈራለን ወጀቡን እያየን እምነታችንን በሁኔታዎች ጥለን ወየው ጠፋን እያለን እንጮኻለን። እንግዲህ ካንተ ጋር ቀና ብለን እንሄዳለን፣ ወጀቡን አንፈራውም፣ በስምህ እንረግጠዋለን።
የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ተብሎ እንደተጻፈ ነው። ይህ ደግሞ በክርስትና ሕይወታችን ቀደም ብለን እንደተመለከትነው ሐቅን ሳንክድ፣ እውነታውን ሳንጥስ፣ ሐቁ እንደተቀመጠ ያለ ውሸት ሰዎችን በትክክለኛው መንገድ እንዲሄዱ መምራት መቻል አለብን። አንዳንዴ ብቻ ሳይሆን ብዙ ጊዜ ሐቅ መራራ የምትሆንበት ጊዜ አለ። መራራ ብትሆንም ስለ እውነት ቃል ስንል መቀበል መቻል አለብን። ታዲያ የክርስትና ሕይወት አጀማመሩ እና አካሄዱ ይህንን ይመስላል። ማንም በእግዚአብሔር የጀመረ ቢኖር በእግዚአብሔር ይፈጽማልና ይህ የሕይወት ደረጃ ቀስ እያለ በክርስትና ሕይወታችን የምንለማመደው ይሆናል። ማንም ታናሽነትህን አይናቀው እንዳለ ነው። ይህ ታዲያ እንደፋፈርበት ዘንድ የተነገረን ቃል ነው። ማንም ሰው ቢሆን ይወድቃል ይነሳልም። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ደግሞ ይነሳል ተብሎ እንደተጻፈ ነው። ይህ ታዲያ የቁጥሩን መጠን ሳይሆን የሚያሳየን ፍጹም የሆነ ውድቀት እንደሆነ ነው። 7 ጊዜ የፍጽምና ምልክት መሆኑስ አይደል? አድማጮች፣ 7 ጊዜ ቢወድቅም ፍጹም ሆኖ ይነሳል እንደተባለ ነው። ስለዚህ በዚህ እውነታ በመደፋፈር ራሳችንን ለማስተካከል ዕለት ዕለት በእውነት ፍቅር መጠመድ አለብን ባዮች ነን። አድማጮቼ፣ ከቁጥር 11 ቀጥሎ ያለውን ደግሞ የክርስትና ሕይወት ሂደት በቀጣይ መሰናዷችን አብረን የምንመለከተው ይሆናል። አድማጮቼ ከኔ ጋር ስለቆያችሁ ከልብ አመሰግናችኋለሁ። አብሬያችሁ እስካሁን የቆየሁት እኔ ኤፍሬም ዮሐንስ ነኝ። በእርግጠኛነት በዚህ መሰናዶዬ ላይ ጥያቄ እንደሚኖራችሁ ተስፋ አድርጋለሁ። አድማጮቼ ጠይቁኝ። ጥያቄዎቻችሁን ብታደርሱኝ አብረን እንድንወያይና የበለጠ እንድንማማርበት ስለሚረዳን አድራችሁን በሚከተለው አድራሻ ላኩልን። አሊያም ደግሞ ዩቲዩብ ቻናሉን የምትከታተሉ ካላችሁ በዩቲዩብ ቻናላችን ላይ ጥያቄዎቻችሁን ብትልኩ ጥያቄዎቻችሁን ተቀብለን የምናስተናግድ ይሆናል። እንደ ሁልጊዜውም የእውነት ቃል ለሁላችሁም በማለት ይህንን መሰናዶ ለጊዜው በዚህ እንገታለን። በሚቀጥለው መሰናዶ ደግሞ እንድትባረኩ የጋበዝኳችሁ። የሚቀጥለውን መሰናዶ አቶ ግርማ ለማና ዘውዱ ሰብለወርቅ የሚያቀርቡት ይሆናል። ከናንተ የደረሱንን ጥያቄዎች ይወያዩበታል። በዛ ጥያቄ ውስጥ ደግሞ ቁም ነገሮችን እንማማራለን። አሁንም የእውነት ቃል ለሁሉም። እኔም በመስተንግዶ አብሬያችሁ ቆያለሁ። ለአንድ ሰዓት በሚኖረን ቆይታ አብራችሁን ቆዩ።
እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ ማረፊያ ኢየሱስ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው፣ ያኔ መከራዬን ችግሬን ረሳለሁ፣ ጭንቀቴን ረሳለሁ። በቀራንዮ ላይ ስለኔ ተሰቅለ፣ ስለኔ ተሰቅለ፣ አንተ በኔ ፈንታ እርጉም ሰው ተብለ፣ እርጉም ሰው ተብለ። አዎ ተፈጸመ ብለ ሁሉንም ጨረስከው፣ ሁሉንም ጨረስከው። ለዘለዓለሙ መርገሜን ወሰድከው፣ ዕዳዬን ከፈልከው። አዎ መራራውን ጽዋ ፈንታ የታሰርኩበት ሰንሰለት ልትፈታ፣ መስቀል ስር አለው ጥያቄ ይዤ ከላይ ውሰድ ኢየሱስ ወዳጄ። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው። አዎ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። አዎ ሁሉ ያለቀበት መስቀልህን ያየው፣ መስቀልህን ያየው።
መልካም የሆነ ዝማሬ ነበር የሰማነው። ስለ ዝማሬው እግዚአብሔርን እናመሰግናለን። እንግዲህ አሁን በመቀጠል አቶ ግርማ ለማና ዘውዱ ሰብለ ወርቅ ስቱዲዮአችን ይጠብቋቸዋል። ከነሱ ጋር የሚኖረን ቆይታ ቁም ነገር ይኖረዋል። አብራችሁን እንድትቆዩ በድጋሚ ጋብዛችኋለሁ።
ባለፈው ጊዜ ስንወያይ እግዚአብሔር ስለመኖሩ ብዙ ማስረጃዎች እንዳሉ፣ በዛ መሰረት ለማመን የሚያስችል በቂ መረጃ እንዳለ ተነጋግረናል። አሁን የሚቀጥለው ጥያቄ የሚሆነው እግዚአብሔር ካለ ታዲያ እንዴት ነው እሱና እኛ ያለን ግንኙነት? የየቀን ህይወታችን ግድ የሚለው አምላክ ነው ወይ? እኛም የየቀን ህይወታችንን ጥያቄ ለሱ ማቅረብ አለብን ወይ? ወይስ አንድ የፈጥሮን ዞር ያለ ነው? እንዴት አይነት ግንኙነት ነው ሊኖረን የሚፈልገው እሱ?
ፍጥረትን ሲፈጥር ጀምሮ ለፈጠራቸው ፍጥረቶቹ የሚጠነቀቅ የሚያስብ አምላክ መሆኑን ለመገንዘብ እንችላለን። እንዲያውም ከመጀመሪያው ልጀምርና ዓለምን በፈጠረ ጊዜ መጀመሪያ ብርሃን አወጣ። ከዚያ በኋላ ውሃውንና ጠፈሩን ለየ። ከዚያ በኋላ እንስሶችን፣ ተክሎችን አወጣ። መጨረሻ ሰውን ሁሉን ነገር እንደሚመች አድርጎ ካዘጋጀ በኋላ ዓለሚቱን እንኳ ራሷን ለሰው ልጅ መኖሪያ የምትመች አድርጎ environment ኡ ለሰው ልጅ መኖሪያ የሚስማማ አድርጎ እንደፈጠረ ነው የምንረዳው። እንዲያውም አሁን ባለው መረጃ መሰረት ፀሐይ ከምድር የምትርቀው 93 ሚሊዮን ማይል ነው ይባላል። 90 ሚሊዮን miles ብቻ ቢሆን 93 ሚሊዮን በመሆን ፈንታ ፍጥረትም በእሷ ላይ ላይኖር ይችላል። ርቀቱን ስንመለከተው እግዚአብሔር በዚች ምድር ላይ ሕይወት እንዲኖር አድርጎ አስተካክሎ የፈጠረ የሚጠነቀቅ አምላክ ነው። አንድ እንገነዘባለን። ሌላው ደግሞ የምንገነዘበው ከፈጠረ በኋላ እንዲያው ዝም ብሎ ጥሎ አለመሄዱን የሚያስረዳው አሁን ዓለማት በስነ ስርዓት የሚዞሩትና ፕላኔቶች በስርዓት የሚሰሩት በራሳቸው ፕላን፣ በራሳቸው እቅድ፣ በራሳቸው ችሎታ ወይም አንደዚህ በወጣላቸው ሕግ ብቻ ሳይሆን በየቀኑ እሱ የሚቆጣጠር ዓለማትን የሚቆጣጠርና ዓለማትን የሚመራ አምላክ ነው። ለፈጠረው ፍጥረቱ በጣም የሚጠነቀቅ ነው። እና ወደ ሰው ደግሞ ስንመለከት፣ ወደ ሰው ልጆች ስንመለከት ሳለ ዝናቡን በወቅቱ እንዲዘንብ ያደርጋል። ፀሐዩን በወቅቱ እንዲወጣ ያደርጋል። ምድሪቱን ፍሬያማ ያደርጋል። ውሃውን ፍሬውን ተመግበው ሰዎች በትክክል ለመኖር እንዲችሉ የሚያደርግ አምላክ ነው። ለፈጠራቸው ፍጥረቶቹ የሚጠነቀቅ አምላክ ነው። እዚያም በበለጠ of course በጣም በበለጠ ከሁሉ በጎላ የምንመለከተው ሰው ወደ ኃጢአት በገባ ጊዜ ያደረገው ውለታ ነው። ብናነበው እንደገና ብናነበው የማያበቃ በሙሉ ልናስተውለው የማንችል እስከ ሞት ድረስ ምን ያህል አፍቃሪ እንደሆነ ነው የምንገነዘበው። ፍቅሩን የምንመለከተው ገና አዳምን እንኳ ሲፈጥረው በፈጠረው ጊዜ ምንድነው የሚለው መጽሐፍ ቅዱስ? ሌሎቹን በቃሉ ፈጠረ ፈጠረና ከሱ ላይ ሲደርስ በእጁ ፈጠረው ይላል። እነዚያ እጆቹ በአዳም ላይ አርፈዋል። እና እነዚያ እጆቹ በአዳም ላይ ሲያርፉ ሳለ እኒህ እጆች አንድ ቀን እሱ እንደሚሰቅሉት ያውቃል። በሰው ልጆች እጅ እንደሚሰቀል ያውቃል። እያወቀ በሰው ልጆች እጅ የሚሰቀል መሆኑን እያወቀ ፈጠረው፣ ተጠነቀቀለት። ደግሞ በበላዩ ዘቅዘቅ ብሎ የራሱን እስትንፋስ ነው በአፍንጫ ውስጥ እፍ ያለበት። አንድ ቀንም የእሱን እስትንፋስ የሰው ልጆች ከእሱ እንደሚያወጧት ያውቅ ነበር። ያን ሁሉ እያወቀ ይህን ሁሉ ያደረገ አምላክ እኛና እሱ ያለን ግንኙነት ምን ይመስላል ብለን ስንጠይቅ የእሱ በእሱ በኩል ያለው ግንኙነት ከኛ ጋር ያለው ማቋረጫ የሌለው ፍቅር፣ ገደብ የሌለው ፍቅር፣ ሁልጊዜ በፍቅር የተመሰረተ ግንኙነት ነው ከኛ ጋር የሚፈልገው፣ የሚጠነቀቅ አምላክ ነው። እኛ ከእሱ ጋር ያለን ግንኙነት እሱን በተመለከተ የኛው እንኳ በቀን እንኳ ብዙ ጊዜ ይለዋወጣል፣ አስተማማኝ አይደለም። እኛ እንወደዋለን እንላለን፣ መልሶ ደግሞ የሚጠላውን ስናደርግ እንገኛለን። የሰው ልጆች ተለዋዋጭ ነን። ነገር ግን እሱ የሚጠባበቀው እንደሱ እኛም ያለማቋረጥ የምንወድ አፍቃሪዎች እንድንሆን ይጠባበቃል።
እሺ፣ በዚህ ሀሳብ ላይ ተጨማሪ ካለህ ዶክተር ዮናስ።
አሁን አንዳንድ ሰዎች ለነሱ እግዚአብሔር አለ፣ ግን እግዚአብሔር በዕለት በዕለት ሕይወታቸው እጁን ጣልቃ የሚያስገባ፣ ከነሱ ጋር ወዳጅነት ለመፍጠር የሚፈልግ፣ ሁልጊዜ ከነሱ ጋር ለመገናኘት ፍላጎት ያለው አምላክ አይመስላቸውም። በሌላ በሌላ ነገር busy የሆነ የሩቅ አምላክ፣ ግድ የሌለው አምላክ አድርገው ያስቡታል። ግን መጽሐፍ ቅዱሳችን ሲነግረን ሳለ ዛሬ ተፈጥረን በሕይወት እያለን ብቻ ሳይሆን ገና ሳንፈጠር እግዚአብሔር እያንዳንዳችንን እንደሚያውቀን፣ እንደውም ዳዊት በ139ኛው መዝሙር ላይ ቁጥር 15 ላይ እኔ በስውር በተሰራው ጊዜ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። እንደውም ቁጥር 16 ላይ ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድ ስንኳን ሳይኖር በመጽሐፍህ ተጻፉ ይላል። በዚህ ጥቅስ መሰረት ገና ወደዚህ ምድር ሳንመጣ ከእናታችን ሆድ ሳንወጣ ጀምሮ እግዚአብሔር ያውቀናል። እንደውም ዳዊት ሲናገር ሳለ እሱም ብቻ ሳይሆን እያንዳንዱ አካሌን ሳይቀር ውስጥ ብልቶቼን ሳይቀር ታውቃቸው ነበረ። እኔ ገና ሳልኖር ሕይወቴ በመጽሐፍ ተጽፎ ነበረ፣ ታውቀኝ ነበረ ብሎ ይናገራል። ከዛም በኋላ ደግሞ እግዚአብሔር በተለያየ ቦታ እስከ እርጅና የሚሸከምን አምላክ እሱ እንደሆነ ይነግረናል። በመጨረሻም ደግሞ ጌታ ኢየሱስ ክርስቶስ ሲነግረን ሳለ ሁልጊዜ ቆሞ በራችንን እንደሚመታ፣ ከኛ ጋር መኖር እንደሚፈልግ፣ ወደኛ ቤት፣ ወደኛ ሕይወት፣ ወደኛ ልብ ገብቶ ከኛ ጋር መቀመጥ፣ በዕለት በዕለት ከኛ ጋር መራመድ፣ እኛን መምራት የሚፈልግ አምላክ እንደሆነ መጽሐፍ ቅዱሳችን ይነግረናል። መኖሩ ብቻ ሳይሆን ሲኖር ሳለ እኛን ወደሱ አቅርቦን ልክ መጀመሪያ እንደፈጠረን ልጆቹ ሆነን በፍቅር ከሱ ጋር ተገናኝተን እንድንኖር የሚፈልግ አምላክ ነውና እግዚአብሔር በመጽሐፍ ቅዱሳችን መሰረት እንደዚህ ያለ የፍቅር አምላክ ነው ማለት ነው።
እንግዲህ እንደዚህ አድርጋችሁ ከነገራችሁን፣ ስለዚህ እኔ አሁን በየቀኑ የሚደርስብኝን ማንኛውም ጉዳይ ከእሱ ጋር መወያየት፣ ማሳወቅ፣ መጠየቅ አለብኝ ማለት ነው። ይህንን ደግሞ ማድረግ ጥቅም ይሰጣል ወይስ ጥቅም የለውም?
ይገባናል እንጂ እግዚአብሔር ይሄን ያህል የሚወደን አምላክ ነው፣ የሚጠነቀቅልን አምላክ ነው። እንደውም በመጽሐፍ ቅዱሳችን ሲነግረን ሳለ በእሳትም ውስጥ ብታልፍ በውሃም ውስጥ ብታልፍ እኔ አብሬህ እሆናለሁ። አብሬህ ስለሆንኩ እሳቱም አያቃጥልም ውሃም አይበላም። በዚህ ምድር ስንኖር በተለያዩ አይነት የደስታ፣ የችግር፣ የሐዘን፣ የሌላም ጊዜ ሁሉ እናሳልፋለን እና እግዚአብሔር በእነኚህ ህይወታችን ሁሉ ከኛ ጋር አብሮ መጓዝ ይፈልጋል። ክርስቲያን ስለሆንን ወይም እሱ እንዳለ ስላመንን ወይም እሱን ስለወደድነው የተለየ ጤና፣ የተለየ ችግር የሌለው ህይወት ወይም የተለየ አይነት ህይወት ውስጥ እንገባለን ማለት ሳይሆን በኑሯችን ሁሉ እሱ አብሮን ይሆናል። ስለዚህ አብሮን የሚሆነው ደግሞ እንድናካፍለው፣ እንዲሸከመን፣ እንዲወስድልን ስለሚፈልግ ነው። በማቴዎስ ምዕራፍ 11 ቁጥር 28 ላይ እንደውም ኑ ይለናል አይደል? ሸክማችሁ የከበደ ሁሉ ኑ ወደ እኔ፣ እኔ አሳርፋችኋለሁኝ። ምንም ይሁን ቀላልም ይሁን ትልቅም ይሁን እኛ በቃ ያለብን ሸክም በሙሉ እሱ ሊጋራን ይፈልጋል እና ግን በግድ ሊወስድብን አይፈልግም። በቃ በፈቃደኝነት የእሱ መኖር አምነን፣ እንደሚወደን አምነን፣ ለሱ ለኛ እንደሚጠነቀቅ አምነን ያንን ሸክማችን ሁሉ ትንሽም ሆነ ትልቅ እንድንሰጠው ለሱ እንድናስረክበው ይፈልጋል። ከዛ ደግሞ እሱ ፈቃዱ ምንድነው? እኛን ለማሳረፍ፣ ካለብን ሸክም ሁሉ ለማሳረፍ፣ በምናልፍበት በሙሉ አብሮ ለመጓዝና ይህን ፈቃደኝነታችንን በዕለት በዕለት ለሱ ችግራችንን በመንገር፣ ለሱ ወደሱ በመጸለይ፣ ለሱ ሸክማችንን በማካፈል እንድንገልጽለት ይፈልጋል።
በዚህ ሀሳብ ላይ ፓስተር የምትጨምረው ካለ፣ በተለይ ደግሞ የሰውን ብዛት ስናየው መቼም በጣም ብዙ ነውና የዚህ ሁሉ ሰው ጭንቀት፣ መከራ፣ ደስታ ሲያስብበት እንዴት ነው የሚሆነው?
ምን ይላል ኢሳይያስ? አላወቅህምን? አልሰማህምን? ሰማይና ምድርን የፈጠረ እግዚአብሔር አይደክምም፣ አይታክትም፣ ብልሃቱም አይመረመርም። ላልበቃቁት ዕውቀትን የሚሰጥ ለደካሞች ብርታትን የሚሰጥ ነው የሚለው። ስለዚህ አይደክምም፣ አይዞህ። በማንኛውም ጊዜ ደከመኝ አይልም፣ በማንኛውም ጊዜ ሰለቸኝ አይልም፣ ሌትም ቀንም። እውነት ነው፣ ሰው ብዙ ነው በዓለም ላይ ያለው ሰው። እያንዳንዱ ሰው ደግሞ ችግር አለው። ያእያንዳንዱ ሰው ደግሞ ወደ እግዚአብሔር አይጮህም ይሆናል፣ ግን በእሱ የሚያምኑ ይጮሃሉ ወደ እሱ። እሱም ደግሞ አስቀድሞ ምን ብሏል?
ወደ እኔ የሚመጣውን ወደ ሜዳ አልሰደውም። ዮሐንስ 6:37 እንደዚህ ይላል። ወደ እኔ የሚመጣው እኛ ወደ እሱ ከሄድን እሱ ማንንም አይመልስም። እንኳንስ አሁን ይቅርና በዚህ ምድር ላይ በነበረ ጊዜ፣ ስጋ ለብሶ በነበረ ጊዜ ቀኑን ሁሉ ሲሰራ ውሎ ደክሞት ወደ እረፍት ቦታ ሲሄድ የመጣበትን ያረፈባትን ቤት መጥተው ይከቡ ነበር በሽተኞች። ማታ ቀን ሲሰራ ውሎ ቢደክመውም አንዱን እንኳ አይ ነገኑ አላለም። ወዲያው ወዲያው ፈውሶ ነው የሰደዳቸው። እሱም ይላል ደግሞ ያለ እኔ አትችሉም አንዳች ታደርጉ ዘንድ ይላል። ያለ እሱ መኖር እንደማንችል ያውቃል። ሰዎች ይላሉ ያለ እሱ እንኖራለን ይላሉ፣ በተለምዶ እንኖራለን ይላሉ። ውሸት ነው፣ እውነት አይደለም። እግዚአብሔር ቸር ስለሆነ ባያውቁትም እንኳ ለማያውቁት እንኳ ፀሐዩን፣ ዝናቡን፣ አየሩን እኩል ይሰጣል። ለሚያምኑትም ለማያምኑትም አባት ስለሆነ ፍቅሩን አይለውጥም። ስለዚህ ስለኛ ያስባል ወይ? ከኛ ጋር በየቀኑ ግንኙነት አለው ወይ? የእኛን የየቀኑ ፕሮግራማችን ያውቃል ወይ? በየቀኑ ፕሮግራማችንስ እየገባ እኛን ለመርዳት ፈቃደኛ ነው ወይ? አንድ ሰው እንደዚህ አለ። ልጃችን ተምራ ዶክተር የሆነች ጊዜ እናቲቱ እግዚአብሔር ይመስገን፣ እግዚአብሔር ረዳት፣ እግዚአብሔር ረዳት አለች። ያ ሰውዬ አንቺ እህቴ እግዚአብሔር ስራ አለው፣ የራሱ የሆነ ስራ አለው፣ እሱን ያን ይሰራል። እሷ በርትታ ሰራች፣ እዚህ ደረሰች አለ። በርትታ መስራቷ እናምናለን፣ እናውቃለን። ነገር ግን ያ ብርታት የተገኘው ከማን ነው? ያ ጤና የተገኘው ከማን ነው? ያን ጭንቅላት የረዳው ማን ነው? ስለዚህ እግዚአብሔር ግድ ይለዋል። የኛ ችግር የሱ ችግር ነው። የኛ ደስታ የሱ ደስታ ነው። እኔ አባት ነኝ። አባት እንደመሆን ያውቃለሁ። ልጆቼ ሲደሰቱ አብሬ እደሰታለሁ። ሲታመሙ ይጨንቀኛል፣ ሲያዝኑ አዝናለሁ። ይባስ እንዲያውም ከጥሩ አባት የበለጠ አባት። ስለዚህ የየቀኑን ፕሮግራማችን ያውቃል። የየቀኑ ችግራችን ያውቃል። በየቀኑ የሚያስፈልገንን እርዳታ ለመስጠት ዝግጁ ነው፣ ይሰጣል።
አሁን እንደተባለው እግዚአብሔር የሚያውቅ ከሆነ አንዳንድ ሰዎች ደግሞ ምን ሲሉ ይደመጣሉ? ሁሉን አዋቂ ከሆነ እንደዚህ ሆነ እንደዚህ ሆኜ ብዬ መንገሩ ምን ጥቅም አለው? በቃ ስለሚያውቅ እንደሚያውቅ እንዲያደርገው ዝም ብሎ መተው ነው ይላሉ። እና በእኛ በኩል መጸለይ ወይም ደግሞ ማሳወቁ ተገቢነት አለው ወይ?
እግዚአብሔር ሲፈጥረን አንድ የፈጠረልን ሌላ ነገር አለ። ከእንስሶች ወይም ከሌሎች ፍጥረታቱ በተለየ ሁኔታ የሰጠን ነገር አለ። ይሄ will power፣ free will፣ እንድናስብ፣ እንድንወስን፣ አመዛዝነን የተሻለውን እንድንመርጥ ይፈልጋል። እግዚአብሔር የሚያደርገው ምንድነው? ለኛ ለመምረጥ የሚያስፈልገንን እውቀቱን ይሰጠናል። ልክ እኛ አሁን ልጆቻችንን ስናሳድግ መልካሙና ጥሩን እንዲያውቁ እናስተምራቸዋለን። ይሄ ይሄ መልካም ነው፣ መጥፎ ነው፣ ጥሩ አይደለም የሚለውን ነገር በቀን በቀን በህይወታቸው እናስተምራቸዋለን። እድሜያቸው ከፍ እያለና መምረጥ በሚችሉ ጊዜ እነሱ በዚህ በሰጠናቸው እውቀት መሰረት አስበው አስተውለው የራሳቸውን ህይወት ይመርጣሉ። መልካም ቢመርጡ ደስ ይለናል። መልካም ባይመርጡ ግን ከዛ በኋላ ምንም የምናደርገው ነገር የለም። Already በአይምሯቸው ወስነዋል። እግዚአብሔር ለኛ እንደዚሁ የሰጠን ነገር አለ። መጽሐፍ ቅዱስን ስናነብ መልካሙና መልካም ያልሆነውን እንድናስተውል፣ በተፈጥሮ ውስጥ በህሊናችን ይሄን ሁሉ ነገር እንድናደርግ ፈጥሮልናል፣ ሰጥቶናል። ከዛ በኋላ እሱ በትክክል አምላካችን መሆኑን፣ እሱ በትክክል ህይወታችንን share እንዲያደርግ እንደምንፈልግ ማሳወቅ አለብን። ለሱ ብቻ ሳይሆን ለሌሎች ለሚያዩን ሁሉ ህይወታችን በእውነተኛ ለእግዚአብሔር መወሰናችንን የሚያሳይ ህይወት እንዲሆን ይፈልጋል። ፈቃደኝነታችንን እንድንገልጽ ይፈልጋል። በዕለት በዕለት ያለብንን ሸክም ከሱ ጋር መጋራት እንደምንፈልግ መግለጽ አለብን። ይህንን የምንገልጸው በጸሎት ሄደን ለሱ በመንገር፣ ስለማያውቀው ወይም ደግሞ የኛን ልመና ሆዱን እንዲያራራልን እንድንለምነው ስለሚፈልግ ሳይሆን እኛ በሰጠን will power መሰረት መርጠን እሱ በትክክል አምላካችን እንዲሆን እንደፈለግን፣ እሱ እንዲመራን እንደምንፈልግ፣ እሱ ሸክማችንን ከኛ ጋር እንዲጋራ እንዲወስድልን እና መንገዳችንን እሱ እንዲመራን እንደምንፈልግ እንድንገልጽ ይፈልጋል። ይህንን ደግሞ ለሱ ብቻ ሳይሆን ለመላእክትና ለሌሎችም እናሳያለን። በዚህ በትክክል እኛ ለሱ መወሰናችንን ለሌሎችም እንመሰክራለን፣ ለሱም እንገልጻለን። እኛም ደግሞ ይህን ነገር እናሳውቃለን ማለት ነው።
እግዚአብሔር ከኛ ጋር ቅርብ ግንኙነት ካለው፣ ለኛ የሚጠነቀቅ አምላክ ከሆነ ታዲያ መጸለይ ለምን አስፈለገ የሚለውን ለመመለስ ነው መልሱን ነው የሰጠው። በዚያ ላይ ልጨምሮ የፈለኩት ነገር ስላለ ነው። አባትና እናት ልጆቻቸው ምን እንደሚያስፈልጋቸው ያውቃሉ። በጊዜው ልብሱንም ምግቡንም ትምህርቱንም ይሰጧቸዋል። እና እነዚህ ልጆች ከወላጆቻቸው ሁሉን መልካም ነገር እየተቀበሉ ሊያድጉ ይችላሉ። ነገር ግን እነዚህ ወላጆች ከነዚህ ልጆች ምንድነው የሚጠብቁት?
ማብላት፣ ማጠጣት፣ ማልበስ፣ ማስተማር፣ ማሳደግ ብቻ። ወላጆች ከልጆቻቸው የሚፈልጉት ነገር አለ፣ የሚጠባበቁት ነገር አለ። ምንድነው? ፍቅርን ይጠብቃሉ። እንዲህ አድርገው ያሳደጎቻቸው ልጆች ግዴለሾች እንዲሆኑ፣ ወላጆቻቸውን የማይወዱ፣ ስለ ወላጆቻቸው ግድ የሌላቸው እንዲሆኑ አይፈልጉም። መጥተው እንዲያቅፏቸው፣ እንዲስሟቸው፣ ፍቅራቸው እንዲገልጹላቸው ይፈልጋሉ። ጸሎትን በተመለከተ ይሄ ነው ያለው ሁኔታ። እግዚአብሔር ከኛ ጋር relationship ወይም ግንኙነት ይፈልጋል፣ ይሰጣል። ፀሐዩንም ዝናቡንም አየሩንም በነፃ ለሰው ልጆች ይሰጣል። ነገር ግን ያን ሁሉ ሰጥቶ ሰጥቶ ከኛ የሚጠብቀው ነገር አለ። ከኛ ጋር የሚፈልገው ግንኙነት ሊኖሩ ይፈልጋል። ከእያንዳንዱ ሰው ጋር ግንኙነት እንዲኖረው ይፈልጋል። የፍቅር ግንኙነት። ያ ሰው እሱን አውቆ ወደ እግዚአብሔር እንዲቀርብ ይፈልጋል። ለምን? እንዲህ ያለ ግንኙነት ከእግዚአብሔር ጋር ካለው መንፈሳዊ ረፍት፣ መንፈሳዊ ሰላም፣ አካላዊ ረፍት፣ አካላዊ ሰላም፣ አለኝታ ያገኛል። ስለዚህ መጸለይ የሚያስፈልገው ጥሩ relationship ከእግዚአብሔር ጋር ለማቋቋምና ጥሩ ዝምድና፣ ጥሩ ግንኙነት ከእግዚአብሔር ጋር ለመፍጠርና ለሰውየው ለጤናው፣ ለራሱ ለሰላሙ ይበጀዋል ጸሎት መጸለዩ።
እንግዲህ አድማጮቻችን በነበረን ቆይታ ቁም ነገሮችን እንደቀሰማችሁ ተስፋ አደርጋለሁ። እንደ ሁልጊዜውም እንደምለው የሰማችሁትን ሁሉ ቃል ተቀበሉ ሳይሆን መዝናችሁ መርምራችሁ ተቀበሉ። ጥያቄ ካላችሁ ደግሞ ጥያቄዎቻችሁን አድርሱን፣ እንማማርበት ዘንድ ይበጀናልና። አድማጮቼ የተስፋ ድምፅ ለሁሉም የእውነት ቃል ይላል። አብራችሁን ስለቆያችሁ እናመሰግናለን። መልእክቶቻችሁን አጠር ባለ መልኩ የጽሁፍ መልእክት ማለት ነው በ571 594 6847 ብትልኩልን መልእክቶቻችሁን ተቀብለን የምናስተናግድ ይሆናል። እንዲሁም ደግሞ በኢሜይል አድራሻችን efyohjoni@gmail.com ብትልኩልን ይደርሰኛል። መልእክቶቻችሁን ለማስተናገድ በጣም ዝግጁ ነኝ። እንዲሁም ደግሞ በዚሁ በዩቲዩብ ቻናላችን ላይ መልእክቶቻችሁን መጻፍ ትችላላችሁ። መልእክቶቻችሁን ተቀብለን እናስተናግዳለን። አሁንም በድጋሚ የእውነት ቃል ለሁሉም ከቀሪ መሰናዶቻችን ጋር እንድትቆዩ እንጋብዛችኋለን። መልካም ጊዜ።